ሲነሳ አፍሪካውያን ለነጻነታቸው ያደርጉት የነበረውን ትግል ይበልጥ እንዲጎለብትና የፓን አፍሪካኒዝም ንቅናቄ ከጫፍ ወደ ጫፍ እንዲቀጣጠል የሞራል ስንቅ መሆኑ በርካታ የታሪክ ሰነዶች ያስረዳሉ። በዚህም ድሉ የኢትዮጵያውያን አንድነት የታየበትና ከዛም አልፎ የመላ ጥቁር ሕዝቦች ኩራት እንደሆነ ይነገራል።
ከተለያዩ ብሔሮች የተወጣጡ በፈቃደኝነት በንጉሱ የክተት አዋጅ ተሰብስበው የጦርነት ንድፍ ነድፈው መሳሪያ ታጥቀው፣ ይሄ ብዙ ጊዜ እኛ በጦርና በጋሻ የምንለው ነገር አለ። ግን በደንብ ዝግጅት አድርገው የስለላ ሁሉ ስራ ሰርተው በመጨረሻ በማያወላዳ ሁኔታ ጠላትን አንድ ላይ ሆነው በመናበብ ድል ያገኙበት ስለሆነ ያ የብሔራዊ አንድነት ታሪካዊ በሆነ በተግባር አስመስክረዋል ማለት ነው።
የኢትዮጵያ ሕዝቦች በጋራ ሆነው የጋራ ችግር ሲመጣ በጋራ ለመፍታት እንደሚችሉ ያረጋግጡበት፣ የጋራ አጀንዳ ሲሆን የጋራ ዋጋ ለመክፈል ወደ ኋላ የማይሉበት፣ የጋራ ድል የተቀዳጁበት፣ ከዛን ጀምሮ ደግሞ modern ኢትዮጵያ በጋራ የገነቡበት ነው።
የአድዋ ድል ለሀገርና ለብሔር ግንባታም ትልቅ አስተዋጽኦ አበርክተዋል።
የአድዋ ድል ባይኖር ኖሮ አሁን ያለችው ኢትዮጵያ probably ሌላ ቅርጽ ይዛ ወይም ሌላ መልክ፣ ሌላ ታሪክ ይዛ ነበር ልናያት የምንችል። እና የመጀመሪያ ወራሪን፣ የውጭ ወራሪን፣ የነጭ ወራሪን የመመከት ብቻ ሳይሆን መክተንም የመጀመሪያ በአፍሪካ ውስጥ በራሳችን መንግስትም የመሰረትንበት በፈር የቀደደ ነው የአድዋ ድል።
የብሔርም ግንባታ፣ ብሔር ስንል በፈረንጆቹ nation የሚሉት፣ ምክንያቱም ይሄ በፈቃደኝነት የሚመጣ ነው እሱ እና በፈቃደኝነት አንድ የሆነ ብሔራዊ አንድነት ያለው መንፈስ የፈጠረ ነው። ያ እንግዲህ በቃ በታሪክ የተረጋገጠ ነው። እሱ አንድ አካሉ ነው ማለት ነው።
ኢትዮጵያውያን በአድዋ የሰሩት ታሪካዊ ገድል እንዲዘከርና ሕያው ሆኖ እንዲኖር በታሪካዊ ስፍራ አድዋ ላይ የፓን አፍሪካን ዩኒቨርሲቲ የአፍሪካን ችግር ከመፍታት አንጻር ትልቅ ፋይዳ ይኖረዋል ተብሎም ይታመናል።
አፍሪካ በተለያየ ማለት ideology፣ በተለያየ ጽንሰ ሀሳብ፣ አንዴ African socialism፣ አንዴ ኡጃማ፣ አንዴ ከዚህ ከ neo liberalism ሲተራመስ የነበረ አመለካከትና አካሄድ ይህ ዩኒቨርሲቲ እንደ መነሻ አንድ ወጥ የሆነ እንኳን ባይሆን አንድ መነሻ ይዞ፣ አንድ ራዕይ ይዞ፣ ወጣቱ አፍሪካዊ ወጣት አሰባስቦ በጋራ ያለውን ችግር ለመቅረፍና ለማየት የሚያስችል።